ታችኋል። 1 ሰዓት ነው። ኢቲቪ 57 ከኢትዮጵያ ቴሌቪዥን የቀጥታ ዜና ስርጭቱን ይዞ ቀርቧል። አበይት ነጥቦቹ እነሆ። በቅድሚያ የኦሮሞና የአፋር ህዝቦችን አንድነት በማጠናከር ሁለቱን ህዝቦች በተለያየ የጋራ ጥቅሞች ይበልጥ ማስተሳሰር እንደሚገባ ተጠቆመ። በሞያሌ ከተማ የፌዴራልና የሀገር መከላከያ ሰራዊት ከገባ ጀምሮ በከተማዋ ሰላማዊ እንቅስቃሴዎች መጀመራቸው ተነገረ። የእንግሊዟ ጠቅላይ ሚኒስትር ቴሬዛ ሜይ ከስልጣን እንደሚወርዱ አስታወቁ የሚለውን ከውጭ መርጠናል። ሌሎች ዓለም አቀፍ ጉዳዮችንም አካተናል። ሰለሞን ኃይለ ኢየሱስ ነኝ። አብራችሁኝ ቆዩ። በቅድሚያም የኢትዮጵያ መከላከያ ሰራዊት ከፍተኛ አመራሮች ዛሬ በቤተ መንግስት ግቢ ውስጥ የሚሰሩ ስራዎችን ጎብኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም በከተማ የሚተገበረውን ሸገርን የማስዋብ ፕሮጀክቶችና ለዜጎች የሚኖራቸውን ሁለንተናዊ ፋይዳ እንዳብራሩላቸው ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያሳያል። የኦሮሞና የአፋር ህዝቦች የህዝብ ለህዝብ ግንኙነት በአዳማ እየተካሄደ ይገኛል። የሁለቱ ክልል ርዕሳነ መስተዳድሮችም የሁለቱን ህዝቦች ግንኙነት የበለጠ ለማጠናከር በቀጣይ የተደራጁ ስራዎች ይሰራሉ ሲሉ ተናግረዋል። ባልደረባችን ሰመረ ምሩጽ ተከታዩን ይዟል።
የኦሮሚያ ክልል ከተለያዩ ክልሎች ጋር እያደረገ የሚገኘው የህዝብ ለህዝብ ግንኙነት ቀጥሏል። ከአማራ፣ ሶማሌ፣ ቤኒሻንጉልና ጋምቤላ ህዝቦች ጋር የተደረገው የህዝብ ለህዝብ ግንኙነት ቀጥሎም የኦሮሞና የአፋር የህዝብ ለህዝብ ግንኙነት በአዳማ እየተደረገ ይገኛል። የሁለቱ ክልል ከፍተኛ የስራ ኃላፊዎችን ጨምሮ የሀገር ሽማግሌዎችና የማህበረሰብ ተወካዮችም ተገኝተዋል።
አዋሽ ወንዝ ነው።
የአፋር ክልል ርዕሰ መስተዳድር አቶ አወል አርባ የአፋርና የኦሮሞ ህዝቦች ያላቸው ጉርብትናና ማህበራዊ ትስስር የሁለቱን ህዝቦች ግንኙነት ጠንካራ አድርጎታል።
ሌሎቹ ወንዞች ቀጂዎች ናቸው። በአብዛኛው ከሌላው የኢትዮጵያ ወንዞች። ስለዚህ እንኳን ሰው
ይህም በተለያዩ የንግድና የልማት ስራዎች ሊዳብር ይገባዋል ብለዋል።
ተፈጥሮ አፈርና ከረዩን አሁን በቀላሉ ብንወስድ አፈር ይሁን ከረዩ ይሁን በመግባባት ዘር እየቆጠርክ ካለየሁ በስተቀር መለየት አስቸጋሪ ነው። እንኳን እኛ በጣም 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 በሚያስደንቅ ሁኔታ ግመሎቻችንም አንድ ነው። ስለዚህ የቀረዩ ግመል ይሁን የአፋር ግመል ይሁን አላህ ነው የሚያውቀው፣ አናውቅም። ስለዚህ የእኛ ትልቁ አሁን ያለን መልካም አጋጣሚ እንዴት እናስቀጥል፣ ያሉንን አቅሞቻችን በጋራ share ተደራርገን እንዴት እንጠቀም። እኛ ማለት ኢትዮጵያውያን ነን።
የኦሮሞና የአፋር ህዝቦች ከኢትዮጵያ ውጪም በተለያዩ አጎራባች ሀገሮች የሚገኙ እንደመሆናቸው የሁለቱ ህዝቦች ግንኙነት ትርጉሙ ከፍ ያለ ነው ያሉት ደግሞ የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ ናቸው።
አፋር ኤርትራ ውስጥ አለ። አፋር ጅቡቲ ውስጥ አለ። ሱማሌ ጅቡቲ ውስጥ አለ። ሱማሌ ውስጥ አለ። ኬንያ ውስጥ አለ። ኦሮሞ ኬንያ ውስጥ አለ። በሌሎቹም አጎራባች ሀገሮች ውስጥ አለ። ስለዚህ ይሄ ትስስር ከዚህ አልፎ በጎረቤት ሀገሮች ያሉትን ህዝቦች ይበልጥ የሚያስተሳስር፣ አፍሪካን፣ ምስራቅ አፍሪካን በልማት እናስተሳስር፣ ወደ አንድነት መድረክ እንውሰድ የምንለውን ራዕይ ይበልጡኑ የሚያሳካ፣ ትርጉሙም ከኢትዮጵያ በላይ ወደ ምስራቅ አፍሪካ የሚሸጋገር ተግባር ነው። ስለዚህ ይሄንን ተግባር ማጠንከር፣ እዚህ ውስጥ የሚገጥሙትን ፈተናዎች ማረምና ማስተካከል ከሁላችን የሚጠበቅ ነው።
Awwal Arbaa guddaa galateeffannaa nu simadhaa.
የኦሮሚያ ክልል ከተለያዩ የሀገሪቱ ህዝቦች ጋር እያደረገ የሚገኘው የህዝብ ለህዝብ ግንኙነትም በቀጣይ ቀናት እንደሚቀጥልም ተነግሯል።
በሌላ ዜናም የኦሮሞና የአፋር ህዝቦች በታሪክ፣ በቋንቋና በባህል የተሳሰሩ በመሆናቸው ይህንን ጠንካራ ትስስራቸውን አጠናክረው ማስቀጠል ይጠበቅባቸዋል ሲሉ በአዳማ ከተማ በተካሄደው የሁለቱ ክልሎች የህዝብ ለህዝብ መድረክ ላይ የተሳተፉ የሁለቱ ክልል ተወላጆች ተናገሩ። አሁን የተጀመረው የህዝብ ለህዝብ ግንኙነትም የሀገሪቱን ህዝቦች አንድነትና አብሮነት ለማስቀጠልም ትልቅ አስተዋጽኦ እንደሚኖረው ነው በአስተያየታቸው የገለጹት። አስተያየቶቹን ሪፖርተራችን መለስ አምዴ እንደሚከተለው አሰባስቧቸዋል።
የአፋር ቄሮና የኦሮሞ ቄሮ አንድ ሆነን ሆድና ጀርባ ሆነን በመካከላችን ምንም አይነት ክፍተትና ንፋስ ሳናስገባ አብረን በርታ በርቺ ተባብለን አብረን እንደ ኢትዮጵያዊነት የነዚህ ሁለቱ ብሔር መኖር የኢትዮጵያ ድፍን መኖር ስለሆነ የኢትዮጵያ ሕልውናው መነሻው የጀርባ አጥንት ነው ብዬ እገምታለሁ።
የዛሬ ዋናው እዚህ መምጣታችን ግጭት ኑሮን ሳይሆን እሴቶቻችንን፣ አንድነታችንን እስከ ዛሬ ድረስ የነበረውን እንዴት እናጠናክር የሚለው ነው እንጂ ከኦሮሚያና አፋር ላይ ግጭት የለም። ግጭትም ሊኖርም አይችልም ማለት ምክንያቱም አፋርና ኦሮሞ በድንበር በጣም የምንገናኝ ሰዎች ነን። ከጠረፍ እስከ ጠረፍ ማለት ነው። የአዋሽም ከኦሮሚያ ይጀምራል፣ አፋር ላይ ያበቃል እና በጣም ከፍተኛ የሆነ ግንኙነት ስላለን ምንም አይነት ግጭት የለንም። ግጭቱንም ደግሞ የሚፈልጉ አካላቶችን ቢኖሩም እኛና ኦሮሞን ሊያለያዩን አይችሉም።
Walitti dhufeenya akkanaa kun gaggeeffamuun baay'ee gaariidha. Baay'ee nutti tole.
ይህ የህዝብ ለህዝብ ግንኙነት መካሄዱ በጣም ጥሩ ነው። ይህ ደግሞ ወደ ሰላምና ወደ አንድነት የሚያደርስ ነው። ወንድማማችነታችን የበለጠ እንዲጠነክር መድረኩ ትልቅ ድርሻ አለው። ሁለታችንም ወንድማማቾች ማወቅ ያለብን ደግሞ ትንሽ ጥቅም ለማግኘት ሲሉ ፍቅራችንና ሰላማችን ለማጠልሸት የሚጓዙ ሰዎች ማጋለጥና ህዝባችንንም እርስ በእርስ መማማር እንዳለበት ማወቅ አለብን።
በባህልም ሆነ በተለያዩ ሁኔታዎች ያለውን ሁኔታ በጋራ በመሆን የጋራ እቅድ መንግስት የጋራ እቅድ ያወጣል። ወጣቶች እንደ ወጣት፣ ሴቶችም እንደ ሴቶች በጋራ የመስራት ሁኔታዎች ይፈጠራሉ የሚል እምነት ነው ያለው። እኛም ደግሞ ይህንን ለማስቀጠል በሀገሪቱ አሁን በአንዳንድ አካባቢዎች የሚታዩ ችግሮች አሉ። እነዛ ችግሮች እንዳይከሰቱ አንድነታችን የጋራ የሆነ አንድነታችንን ለማጠናከር የኦሮሚያና የአፋር ብቻ ሳይሆን የተቀራ ሀገራችን ክፍል ከኛ ብዙ ነገር እንዲማሩና አንድነታችንን እንዲጠናከር የበኩላችን እንድናደርግ የሁለታችን ክልሎች በጋራ የምንሰራው ወሳኝነት ስላለው ይህንን ለማስቀጠልና አንዳንድ ችግሮች በሚከሰቱበት ጊዜ ደግሞ በአስቸኳይ የሚፈታበት ሁኔታዎች ያንን ባህል በማሳደግ ነው።
ህዝብ መጀመሪያ ህዝብ ነው። ከብት እንዳይጠፋ ከላካዩ ማን ነው? እረኛው ነው። እረኛ አለን። አሁን እንደ ድሮ በእኛ ቋንቋ የሚናገር፣ የእኛን ባህል የሚያውቅ፣ ጸባያችን የሚያውቅ፣ በህግም ሊቀጣን የሚችል በባህሉም ሊቀጣን የሚችል አካል ነው እየመራን ያለው አሁን። እነዚህ ሰዎች መጠናከር ነው የእኛ የባሰ መጠናከር መውለድ የሚችሉ።
እስከ መቼ ነው አማራ፣ ኦሮሞ ወደ እከሌ የምንለው? አያስፈልግም። ይሄ ነገር ይቁም። አሁን እኛ የምንፈልገው በሰላም መንገድ ወጣቶችም ይሄ ለውጥ የመጣው በእነሱ ነው፣ በቄሮ ነው፣ በቀሬ ነው። ይሄ እስከሆነ ድረስ እቺ ያገኘንን ነገር ጠብቀን እንደ ቅርጽ ይዘን ወደ ሰላም፣ ወደ እርገት፣ ወደ ልማት፣ ወደ መቻቻል፣ ወደ እኩልነት ማሄድ ነው እንጂ ጠዋትና ማታ ብንሮጥ የትም አንደርስም።
ሁለታችንም አፋርና ኦሮሚያ አንድ ላይ ሆነን የልማት ስራዎቻችንን አብረን ማጠናከር፣ አሁን ዛሬ እዚህ ላይ የተጀመረው ጅማሬ እዚህ ላይ ማቆም ሳይሆን ወርደን ግጦሽ ጋር የሚያገናኛቸው አካላቶች መሬት ላይ እስከ ቀበሌ level ማለት ነው ወርደን የነሱ ጋራ ይህንን ችግር መፍታት አለብን። ከነሱ ጋራ ዛፍ ስርም ሆነን ቢሆንም የእነሱን ችግር ቁጭ ብለን በኦሮሞ አባገዳዎች በእኛም ደግሞ ቅድም እንዳልኩት ግጭት ኑሮ ሳይሆን ግጭትም ሳይኖር እንዴት ነው እሴቶቻችንን አብረን ማዳበር ያለብን፣ እንዴት ነው አብሮነታችንን መቀጠል ያለብን የሚለውን ነገር አንድ ላይ ሁነን ማጠናከር አለብን።
ኢቲቪ 57 ከኢትዮጵያ ቴሌቪዥን አሁንም እንደቀጠለ ነው። ምክር ቤቶቹ የተሰጣቸውን ሕገ መንግስታዊ ኃላፊነት በአግባቡ መወጣት እንደሚገባቸው የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ አሳሰቡ። የፌዴራል የክልልና የከተማ አስተዳደር ምክር ቤቶች የጋራ የምክክር መድረክ በመቀሌ ከተማ እየተካሄደ ነው። በመድረኩ ላይ ንግግር ያደረጉት የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ምክር ቤቶች ተገዥነታቸው ለሕዝብና ለሕሊናቸው በመሆኑ ኃላፊነታቸውን በብቃት ሊወጡ ይገባል ብለዋል።
የህዝብ ሀብት፣ የመንግስት ሀብት በአግባቡ ስራ ላይ መዋሉን አስፈጻሚ አካላት ማድረጋቸውን ማረጋገጥም አንዱ ቁልፍ ተግባር ነው። ከዚህም በመነሳት በፌዴራል መንግስት ደረጃ የአስፈጻሚ አካላት መስሪያ ቤቶች የኦዲት ግኝት ሪፖርቶች በዝርዝር ተፈትሸውና በተለየ በልዩ ኮሚቴም በዝርዝር በመፈተሽ አስፈላጊ ማስተካከያዎች እንዲደረጉ ጥረት እየተደረገ ይገኛል። በፋይናንስ አሰራሩ ላይም ከፍተኛ ለውጥ ለማምጣት የሚያስችሉ መሰረት የሚጥሉ ስራዎችን ለማከናወን ጥረት እየተደረገ ይገኛል። ይህም በቀጣይም ትኩረት አግኝቶ በጀት ውጤታማ በሆነ መልኩ ስራ ላይ መዋሉን፣ የህዝብ ሀብት ውጤታማ በሆነ መልኩ ስራ ላይ መዋሉን እያረጋገጥን መሄድ ይኖርብናል።
የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው ህገ መንግስታዊ ስርዓቱን ስር እንዲሰድ ምክር ቤቶቹ የበኩላቸውን ሊወጡ ይገባል ብለዋል።
በአጽንኦት መታየት ያለበት ለሀገራችን ሁሉና ወሳኝ ጉዳይ የሆነው ምርጫ በኃላፊነት መንፈስ በአግባቡና በሕገ መንግስቱ መሰረት ካልተካሄደ አገሪቱ እንድትበተን መወሰን መሆኑ ታውቆ ሁሉም ምርጫው በጊዜው ውጤታማ ሆኖ እንዲጠናቀቅ የበኩላችሁ ድርሻ ወሳኝ ነው። አገራችን አሁን ባለችበት ሁኔታ ወደ ፈተና አታግባኝ የምንበት ጊዜ ማለፉን አውቀን በታሪክ ለመመስገንም ለመወቀስም የታጫችሁ የምክር ቤት አባላት መሆናችሁ እንደ እድል በመውሰድ ከሁሉም በላይ ለሕዝቡና ለሕገ መንግስቱ ብላችሁ ተገቢው አቋም በመውሰድ ሀገራችንን ከመበታተን ለማዳን ድርሻችሁ የላቀ እንደሆነ ሁላችንም በትልቅ ተስፋ ውሳኔያችሁን እንጠብቃለን።
ከቅርብ ዓመታት ወዲህ ታዲያ በክልሎች መካከል ያለው ግንኙነት እየሻከረ ግጭትና ማንነት ላይ ያነጣጠሩ ጥቃቶች በመበራከታቸው ምክር ቤቶች ኃላፊነታቸውን በመወጣት ሀገሪቱን ከመበታተን ማዳን እንዳለባቸው ተነስቷል። እንደ ሪፖርተራችን ሙሉጌታ ተስፋዬ ዘገባ ታዲያ መድረኩ ላይ ምክር ቤቶች የቁጥጥርና የክትትል ስርዓት እንዲኖራቸው እንቅፋት የሆኑባቸው ጉዳዮችና ቀጣይ አቅጣጫዎችን የዳሰሳ ጥናት ላይም ውይይት ተደርጎበታል። በሞያሌ ከተማም ተፈጥሮ የነበረውን ችግር ለማረጋጋት የፌዴራልና የሀገር መከላከያ ሰራዊት ከተማዋ ከገባ አንስቶ በተሻለ መልኩ መኖርና መስራት መቻላቸውን የሞያሌ ከተማ ነዋሪዎች ተናገሩ። የኦሮሚያና የሶማሌ ክልላዊ መንግስት በሚያስተዳድሩት ሞያሌ የግጭት መንስኤ የሆነውን የወሰን ይገባኛል ጥያቄ ለመመለስ ታዲያ የፌዴራል መንግስት የማያዳግም መፍትሄ ሊሰጥበት እንደሚገባ በሁለቱም ክልሎች ያሉ የሞያሌ ወረዳ አስተዳዳሪዎች ተናግረዋል። ባልደረባችን ተመስገን ሽፈራው ተከታዩን ይዟል።
ከወራት በፊት በሞያሌ ከተማ ተነስቶ በነበረ ግጭት የበርካታ ዜጎች ሕይወት አለፈ። የንግድና የድንበር ከተማ የሆነችው ሞያሌ ፍርሃት የነገሰባት፣ የንብረት ውድመት፣ ቃጠሎና ግጭት የነገሰባት ከተማ ሆነች። የአካባቢው ነዋሪዎች እንደሚሉት ለዘመናት ተከባብሮና አብሮ በሚኖረው በኦሮሞና በሶማሌ ክልል ሕዝብ መካከል የወሰንና የአስተዳደር ይገባኛል ጥያቄ በሚመስል መልኩ የተጀመረው ግጭት በአካባቢው ሰላም እንዳይሰፍን በሚሹ አካላት ድጋፍ አግኝቶ መፈጠር ያልነበረበት የሚሉት ክስተት ሆነ። ግጭቱ የሶማሌም የኦሮሚያም ክልላዊ መንግስታት በሚያስተዳድሯት ሞያሌ ማስቆም ስላልተቻለም የፌዴራል የጸጥታ አካላትና የሀገር መከላከያ ከተማዋን የማረጋጋት ስራ አከናወኑ። እንደ ነዋሪዎቹ አስተያየት ሞያሌ በኮማንድ ፖስት መመራት ከጀመረች አንስቶ የከተማዋ የቀድሞ ድባብ ተመልሶላታል ይላሉ።
Amma nageenya ammaan tan in jira, nagaa tassaa jira, nagahii jiru amma wanni rakkoo tokkollee lafa hin jirtu.
አሁን ያለው የሰላም ሁኔታ በጣም ጥሩ ነው። ቀደም ሲል የነበረው ችግር አሁን የለም። መከላከያ ሰራዊት ችግሩን አቅልሎልናል። ለወደፊቱም ችግር እንዳይፈጠር ግን መንግስት ቁጥጥር ማድረግ አለበት፣ አንዳንድ ጸብ አጫሪ ምልክቶች ስላሉ።
Dhibaatooyinkii hore ee ka dhaci jiray iyo hadda waqtiyadan xasilooni marka la kala eego, runtii dagaal culus oo aad u foolxun oo dhibaatooyin ballaaran oo shacabka gaarsiiyey ayaa Mooyaale agteeda ka taagnaan jiray.
በዚህ በሞያሌ ያለው የሰላም ሁኔታ እንደ በፊቱ አይደለም። በርካታ አሰቃቂ ነገሮችን ነው ያሳለፍነው። ከተፈጠረው ችግር በኋላ የተደረጉ ውይይቶችና የህዝብ ለህዝብ ግንኙነቶች ግን ችግሮቻችንን ቀርፈውልናል።
Balse dagaalkaas markii dhinaca dowladda abaabul laga sameeyey waa la keenay.
አሁን የተሻለ ሁኔታ ላይ ነን።
Waraan kanaan buqqa'ee, qabeen ofiirra buqqa'ee, qabeenyi isa jala barbadaa.
በርካታ ሰው ሕይወቱን አጥቷል። ብዙዎች ቤት ንብረታቸው ወድሟል። የተዘረፉም የተሰደዱም ብዙ ናቸው። የፌዴራል የጸጥታ ኃይል ከገባ ወዲህ ግን በጥሩ ሁኔታ ላይ ነን። የግጭት መንስኤ የሆነው የወሰን ጉዳይ ግን መንግስት መልስ ሊሰጠው ይገባል።
የተፈጠረው ችግር ዘርፈ ብዙ እንደነበር የሚናገሩት የደቡብ እዝ ምክትል አዛዥ ብርጋዴር ጀነራል ሰለሞን ይተፋ ኮማንድ ፖስቱ ወደ አካባቢው ካመራ በኋላ ግን በርካታ ስራዎችን ማከናወን መቻሉን ይገልጻሉ።
የሰው ሕይወት እንዳይጠፋ፣ ይሄ መፈናቀሉ እንዳይኖር የማድረግ ስራ ነው የተሰራው መጀመሪያ አካባቢ። ያ ብቻ ሳይሆን በተለይ በዚህም በዛም በኩል በርካታ የታጠቀ ኃይል በቀጠናው ስለነበር ይሄ የታጠቀ ኃይል በ25 ኪሎ ሜትር radius ዙሪያ ማንም ኃይል መሳሪያ ይዞ እንዳይንቀሳቀስ የመከልከል ስራ ነው የተሰራው። የተለያዩ አካባቢ ተጠልለው የነበሩትን ወደ ቀያቸው እንዲመለስ የማድረግ ስራ በፍጥነት ካከናወናቸው ስራዎች አንዱ ነው የነበረው።
በግጭቱ የተጠረጠሩና ግጭቱን ያስተባበሩ በነፍስ ማጥፋትና በንብረት ማውደም የተሳተፉ ሰዎችን በሕግ ተጠያቂ ለማድረግ ከሚመለከታቸው ባለድርሻ አካላት ጋርም እየተሰራ መሆኑን ምክትል አዛዡ ተናግረዋል። አሁን በአካባቢው አንጻራዊ ሰላም ቢሰፍንም ሁለት ክልላዊ መንግስታት በሚያስተዳድሯት ሞያሌ ዘላቂ ሰላምን ለማስፈን በተለይም በአስተዳደራዊ ወሰን ላይ የፌዴራል መንግስቱ የማያዳግም ምላሽ መስጠት እንዳለበት በኦሮሚያም በሶማሌ ክልልም ያሉ የሞያሌ ወረዳ አስተዳዳሪዎች ይናገራሉ።
መፍትሄ እንደ መፍትሄ የምንቆጠረው ይሄንን በሬፈረንደም ይሁን በምርጫ ይሁን እንደ መፍትሄ የምናስቀምጠው ይሄንን መንግስቱ አንድ ውሳኔ መሰጣት አለበት።
Dhimmi daangaa dhimma mootummaa federaalaa ilaaluudha.
የወሰን ጉዳይ የፌዴራል መንግስትን የሚመለከት ጉዳይ ነው። እኛ ሰላምን ለማስፈን በጋራ እየመከርን ነው። የፌዴራል መንግስት ደግሞ በባለቤትነት የወሰን ችግሩን ሊቀርፍ ይገባዋል።
ቀደም ሲል በተላለፈላችሁ ዜና ተጨማሪ ማብራሪያ የሰጡን የሰላም ሚኒስቴር ሚኒስትር ዴኤታ አቶ ዘይኑ ጀማል በሞያሌ ወረዳ ለተደጋጋሚ ግጭት መንስኤ የሆኑ ጉዳዮች ላይ ከሁለቱም ክልል ህዝቦችና አመራሮች ጋር ውይይት ከተደረገ በኋላ አበረታች ውጤት ስለመገኘቱ አብራርተዋል።
የ2 ቀን ሰፊ ውይይት ተደርጎ ችግሩ እየፈጠረ ያለው አመራሩ እንጂ ህዝቡ አይደለም በሚል ተስማምተን ከዛ በአንድ ወር ጊዜ ውስጥ ይሄንን ከህዝብ ጋር ወርዳችሁ ተወያይታችሁ እያንዳንዱ የተፈጠረው ችግር ራሳችሁ የፈጠራችሁ ችግር ፍቱት በሚል approach ተወያይተን ተስማምተን ወርደው ፈተውት የህዝብ ኮንፈረንስ፣ ትልቅ የህዝብ ኮንፈረንስ፣ የሁለቱ ህዝቦች ኮንፈረንስ መደረጉ የሚታወቅ ነው እና ይሄ የመጀመሪያው phase ነው ማለት ነው። በዚህ በመጀመሪያ phase ላይ እንግዲህ ትልቁ ስራችን የነበረው ግጭትን ማስቆም፣ ህብረተሰቡ እርስ በራሱ እንዲገናኝ ማድረግ፣ የተፈናቀሉ ወገኖች ወደ የቀያቸው እንዲመለሱ ማድረግ እና business as usual እንዲሆን፣ normalization እንዲመጣ፣ ህብረተሰቡ እርስ በራሱ እንዲገናኝ የማድረግ ስራዎች መስራት ነበረ። ይህን አሁን አጠናቀናል።
ቅድሚያ በወረዳው ሰላምን የማረጋገጥ ስራ ታዲያ አብይ ትኩረት ሲሆን በቀጣይ ዘላቂ ሰላምን ለማረጋገጥ ህዝቡ ራሱ እንዲወስን ይደረጋልም ብለዋል ሚኒስትር ዴኤታው ዘይኑ ጀማል።
አንዱ issue የወሰን issue ነው። የወሰን issue ን በተመለከተ ከህዝቡ ጋር ተወያይተን ልንፈታው የምንችለው issue ነው። ምንም አጠራጣሪ አይደለም፣ የሚያጠራጥር አይደለም መፈታቱ። የወሰን ጉዳይ አንዱ ጉዳይ ነው። በ disputed area ዎች አሉ። እነዚህም ቦታዎች በተመለከተ ከሁለቱም ህዝቦች ጋር የጋራ ውይይት ማድረግ የፌዴራል መንግስት የመጀመሪያ የጋራ ውይይት ማድረግ መቻል አለበት ነው። Issue ዎቹን በደንብ አድርጎ መለየት መቻል አለበት ነው። ከተለየ በኋላ ህብረተሰቡ ምንድን ነው የሚለው፣ ራሱ ምንድን ነው መፍትሄው ምንድን ነው የሚለውም ነገር suggest ማድረግ መቻል አለበት። Based on that suggestion ወደ የፌዴራል መንግስት ወደ ውሳኔ ሊገባ ይችላል ማለት ነው። ስለዚህ ይሄ በሁለተኛ phase ያስቀመጥነው ስለሆነ አሁን በቀጣይ ወደ ህዝቡ ውይይት የምንገባ ይሆናል ማለት ነው።
እናቶች የቅንነትና የፍቅር ምንጭ በመሆናቸው ሰላምና እርቅን ለማውረድ የማይተካ ሚና እንዳላቸው ተገለጸ። ከሁሉም ክልሎች የተውጣጡና በቅርቡ ሰላምን በማስመልከት በየክልሉ ጉዞ ሲያደርጉ የነበሩ እናቶች የተሳተፉበት እናት ለእርቀ ሰላምና መድረክ ተካሂዷል። በተለያዩ የሀገሪቱ አካባቢዎች በሚከሰቱ የሰላም መደፍረስ ምክንያት የእናቶች መፈናቀል የሀገር ኢኮኖሚ ላይ ትልቅ ተጽዕኖ ያመጣልም ተብሏል። የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው እናት በሌሎች የሚደርሰውን ማንኛውም የከፋ ነገር በራሷ እንደደረሰ አድርጋ የምትቆጥርና በሰው ልጆች መካከል መቃቃር ብሎም ግጭት ሲፈጠርም ከልብ አዝና ችግርን ተካፋይ ናት ሲሉ ገልጸዋል። በየትኛውም ቦታ በልዩ ልዩ ምክንያቶች ሰላም ሲደፈርስና ግጭቶች ሲከሰቱ የመጀመሪያ ሰለባ የሚሆኑት እናቶች፣ ሕጻናትና አቅመ ደካሞች ናቸው ያሉት የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው እናቶች ሰላምና እርቅን ለማስተማር ትልቅ ሚና እንዳላቸውም አብራርተዋል።
ለሌሎች ወገኖች መሰል ችግር እንዳይገጥማቸው አስተማሪ ሆኖ ከመቅረብ የበለጠ መካሪና አስታራቂ ሆኖ ከመቅረብ በላይ ቅድሚያ ሊሰጠው የሚገባ ተግባር ያለ አይመስለኝም። ምክንያቱም የሰላምና የፍቅር መሰረት የሆነችው እናት ሰላምን ለማውረድ አይተኬ ሚና መጫወት ስለምትችል ነው። አቅሙም ተሰጥኦም አላት።
የተለየ የአእምሮ መዛነፍ ያጋጠመው ካልሆነ በስተቀር የእናቱን ልመና ገፍቶ የሚሄድ ልጅ የለምና ነው። ስለሆነም ይህ አሁን እየተከናወነ ያለው ተግባር እናቶች ባሉበት ሁሉ የሚደርስበት ዘዴ በጋራ ተቀይሶ ቢሰራበት የምንመኘውንና የምንፈልገውን ሰላም ለማምጣት እንደ አንድ ሁነኛ መሳሪያ ሆኖ ያገለግላል ብዬ በጽኑ አምናለሁ።
ሪፖርተራችን ይመራደም እንደዘገበው ታዲያ እናቶች በበኩላቸው ሰላም ከሌለ ምንም ነገር ስለማይኖር ምሁራንን ጨምሮ ሁሉም አካላት አንድነትና ሰላም ላይ ትኩረት አድርገው እንዲሰሩም ጠይቀዋል።
ወልዶ ያሳድጋሉ። ሲያሳድጉ ስለ ልጆቻቸው ያስባሉ። ስለ ልጆቻቸው አሰቡ ማለት ደግሞ ስለ አገራቸው አሰቡ ማለት ነው። ከዚህ አንጻር ችግር እንኳን ቢኖር እናቶች ወጥተው ፈጣሪን ከለመኑ ከወንዶች የበለጠ ፈጣሪ እናቶችን ይሰማቸዋል፣ የዋዎች ናቸው ተብሎ በባህል ጥሩ የኢትዮጵያ ባህል ስላለን ከዚህ አንጻር እናቶች የሀገራችንን ሰላም ከቤታችን ጀምረን ልጆች አትጣሉ። ልጆች መጣላት ቆንጆ አይደለም። ከተጣላችሁ አትዋደዱ። ጥሩ ነገር ቤት ውስጥ አይኖርም። ያንተን ነገር እሱ ከነካ አትንካብኝ ብለህ ለአባት ወይ ደግሞ ለእኔ ተናገር እንጂ መጣላት የለባችሁም መደባደብ የለባችሁም ብላ ከቤቷ ጀምራ ሰላምን ታስተምራለች።
ልጆቹም ወልደን አሁኑ ለብዙ ነገር እየደረሱ ህይወታቸው በማይሆን ነገር ሊያልፉን ስለማንፈለግ እኛ ሴቶች እናት ሰላም እንፈልጋለን። ሰላም ነው የምንፈልገው። እንደገና ደግሞ ልማት ነው የምንፈልገው። የተዘጉ ችግሮቹም በየአካባቢ ጎረቤቶች ሀገር ሁላችን ተረባረብንበት ሰላም ብናመጣ ጥሩ ነው።
ምሁራኖች ብዙ ነገሮችን መስራት ይችላሉ። ለምን በዚህ ጊዜ ነው መስራት ካለባቸው። የሚጽፉት ነገሮች ለአገር ለነገ ትውልድ የሚሆን ነገር መሆን አለበት። ዝም ብለን የምንጭር ነገር አይደለም። አገር ትልቅ ነገር ነው። ስለዚህ ዓለም የሰው መገኛ ኢትዮጵያ ናት ስንል ሁለመናው ኢትዮጵያ ኢኮኖሚም ቢሆን በኢትዮጵያ ነው። እኛ ልዩ እንቁዎች ነን። እንቁዎች ስለሆን ሰላም ከኢትዮጵያ የሚነሳ ሰላም ለዓለም ሁሉ ይደርሳል። ስለዚህ ሰላምን የምናመጣ አንድ ጋር ሆነን ስለሆነ አርቲስቱም አንድ ጋር መሆን አለበት፣ ምሁራኖችም አንድ ጋር መሆን አለበት። ከሴቱ ጋር አብረን በመሆን ብዙ ስራ መስራት እንችላለን።
ኢትዮጵያውያኖች መልካችን ቢለያይ ቋንቋችን ቢለያይ አንድ ነን። አስተሳሰባችን ሁሉ አንድ ነው። ስለዚህ አንድ የሆነውን አስተሳሰብ በተለያዩ ጥቂት ቃላቶች እየሰነጠቁና የተለያዩ ትችቶችን በመወርወር ህዝብና ህዝብን ባያጋጩት ጥሩ ነው። በተለይ ይህንን ደግሞ የፌስቡክ የሚመለከተው ተመልካች ለልማት ልማትን የሚያጠናክር የራሱን እድገት የሚያመጣለት ነገር ከሆነ፣ ራሱን ወደ ስራ የሚያስገባ ነገር ካለ ያንን ማየት ይቻላል። እርስ በርስ ወገንን ከወገን ወንድምን ከወንድም የሚገድልና የሚያጋድል አይነት ነገር ከሆነ ይሰርዘው። ቆም ብሎ ሰከን ብሎ ወጣቱ ማየት ማገናዘብ አለበት። ስለዚህ ወጣቱ ሞተ ማለት የኔ ልጅ ነው፣ የኔ ልጅ ነው። የምታዝነው እናት ነች፣ ተጎጂዋ እናት ነች።
ተፎካካሪ የፖለቲካ ፓርቲዎች ሊያወያዩቸው የሚችሉ አምስት ገለልተኛ ሰዎችን መረጡ። ሰባት የውይይት አጀንዳዎችን ያስቀመጡት ፓርቲዎቹ ታዲያ በአጀንዳዎቹ ቅደም ተከተል ላይ ተከራክረው ከስምምነት ላይ ደርሰዋል። አላዛር ተረፈ ዝርዝሩን ይዘዋል።
በወጉ ሊያወያዩቸው የሚችሉ አካላትን ቀደም ሲል የጠቆሙት ተፎካካሪ የፖለቲካ ፓርቲዎች አምስት አወያዮችን መርጠዋል። የፖለቲካ ገለልተኝነትና ብቃት አላቸው ያሏቸውን ዶክተር ሳሚር የሱፍን፣ ዶክተር ሽፈራው ሙለታን፣ አቶ አምሃ መኮንንን፣ አቶ ሄኖክ አክሊሉንና ዶክተር ጥላዬ ካሳሁንን የመረጡም ሲሆን የገለልተኛነት ችግር አለባቸው ያሏቸውን አንድ ምሁር ግን ውድቅ አድርገዋል።
የተሻለ እውቀት ያላቸው ባለሙያዎች መጥተው እንዲያወያዩን ነው። መነሻ ጽሁፍ ያዘጋጃሉ፣ ፓርቲዎች በዛ ላይ discuss ያደርጋሉና አስፈላጊነቱን ቀደም ሲል ፓርቲዎች ተነጋግረው ተቀብለውታል። በዛ መሰረት ባለፉት ጥቂት ወራት ጥቆማዎች ስናደርግ ነበረ። እነዛን ጥቆማዎች ላይ ነው ዛሬ ድምፅ ሰጥተን ያጸደቅነው።
አንድ ላይ ልንወያይ ከሆነ ገለልተኛ የሆነ አወያይ ያስፈልገናል። ስለዚህ ውይይቱ የተሳካ እንዲሆን ውጤት እንዲኖረው በጣም ይጠቅማል።
የተመራጭ አወያዮቹን ይሁንታ ማረጋገጥ የግድ የሚላቸው ፓርቲዎቹ ህገ መንግስቱንና የፌዴራል የአስተዳደር ስርዓቱን እንዲሁም ምርጫንና ተያያዥ ጉዳዮችን እየተመለከቱ ሰባት የውይይት አጀንዳዎችን አስቀምጠዋል። ሆኖም የአጀንዳዎቹ ቅደም ተከተል በቡድን የተወያዩትን ፓርቲዎቹን ብዙ ማከራከሩ አልቀረም።
የሁሉ ነገር ምንጭና ችግሮችን መፍታት የሚቻለው በመጀመሪያ ከዚህ ቀደም ገዢው ፓርቲ ሲከተሉ የነበረው አቅጣጫን ሊያስተካክል በሚችል መልኩ መጀመሪያም ህገ መንግስትና ፌዴራሊዝም የሚለው ቀድሞ ያ ችግር ከተፈታ ብቻ ነው።
ሀገራዊ መግባባት፣ እርቅ፣ ሰላም የሚለው እንደ አንድ ቁጥር ሆኖ በአማራጭ 3 ላይ ከዛ በኋላ ወደ ህገ መንግስቱና ወደ ሌላው ብንሄድ የተሻለ ይሆናል የሚል አማራጭ ነው። ስለዚህ አማራጭ ሶስትን መርጠናል።
በምርጫ ቦርድ በቀረቡት ሶስት አማራጭ ቅደም ተከተሎች ላይ ክርክርን ያደረጉት ፓርቲዎቹ የኋላ ኋላ ግን ወደ ስምምነት ሀሳብ መምጣታቸው አልቀረም። የምርጫ ጉዳዮች ይቅደሙ ያሉም ሲሆን ህገ መንግስቱንና የፌዴራል የአስተዳደር ስርዓቱን የተመለከቱት ጉዳዮች ቀጥለው እንዲታዩም ከስምምነት ደርሰዋል።
ቤቱ ከሁለት ተከፍሎ ነበር። የተወሰነው የምርጫ ጉዳዮች ቀድመው መካሄድ አለባቸው የሚለውን አጀንዳ አንድን የደገፈ ማለት ነው። የተወሰነው ደግሞ ህገ መንግስትና የፌዴራል ስርዓቱ ጉዳይ የሚመለከቱ ውይይቶች በቅድሚያ መምጣት አለባቸው የሚለውን አማራጭ ሶስትን የተመለከተ ማለት ነው። ስለዚህ ውይይት ካደረግን በኋላ ሁለቱንም ቡድኖች ሊያስማማ የሚችል ስለ ቀጣዩ ምርጫ መራዘም፣ ስለ ምርጫ ሪፎርም ከዛ ጋር የተያያዙ ነገሮችን ከተወያየን በኋላ የህገ መንግስትና የፌዴራል ስርዓቱ ላይ የሚደረገው ውይይት በቀጣይነት እንዲቀጥል በማለት ሁለቱም ቡድኖች ለማስማማት ነው የሞከርነውና ጥሩ ነበር።
የፓርቲዎቹ የውይይት ሂደት በተሻለ ደረጃ ላይ እንደሚገኝ የገለጹት የብሔራዊ ምርጫ ቦርድ ሰብሳቢዋ ወይዘሪት ብርቱካን ሚደቅሳም ቀጣዩ ውይይት በመጪው አንድ ወር ውስጥ እንደሚካሄድም ተናግረዋል።
እስካሁን ግማሹን ኃላፊነት ምርጫ ቦርድ ሸፍኖ ይሰራ ስለነበረ ነው። አሁን አወያዮቻቸውን መርጠዋል፣ አጀንዳዎቻቸውን ወስነዋል። ከዚህ በኋላ በተሻለ ፍጥነት ይሄዳል ብለን ነው ተስፋ የምናደርገው። አሁን የተሻለ ደረጃ ላይ ደርሷል ብዬ ነው አጠቃላይ ፓርቲዎቹ ውይይት መግለጽ የምፈልገው። በደንባቸው መሰረት በአንድ ወር ገደማ ጊዜ ውስጥ ቀጣይ ማነው ውይይታቸው ይደረጋል። አወያይም ስለመረጡ ቅድም እንዳልኩት ቀለል ያለ ሂደት ይኖረዋል። ከዛ በኋላ ጊዜውን ጠብቆ consecutively የሚያደርጉት ነገር ነው።
አጀንዳዎች የተቀመጡለት የፓርቲዎቹ ውይይት ታዛቢዎች በተገኙበት እንደሚካሄድ ለማወቅ ተችሏል።
ኢቲቪ 57 ዜናችን ከኢትዮጵያ ቴሌቪዥን በቀጥታ እየተከታተላችሁ ትገኛላችሁ። በጌዲዮና ጉጂ ዞኖች ተከስቶ በነበረው የጸጥታ ችግር የተፈናቀሉ ዜጎችን ለማቋቋም የተለያዩ ደጋፊ አካላት ያደረጉት አስተዋጽኦ የሚደገፍ ተግባር መሆኑ ተገለጸ። ዓለም አቀፍ ትብብር ለኢትዮጵያውያን መብትና ወርልድ ቪዥን የተባሉ ደጋፊ ተቋማት በጌዲዮ ዞን በመገኘት ነዋሪዎችን መልሶ የማቋቋም ስራ ለማከናወን የሚያስችል ስራ አስጀምረዋል። ዘገባው የደቡብ ሬዲዮና ቴሌቪዥን ድርጅት ነው። ባልደረባችን ፋሲካ አያሌው እንደሚከተለው ታቀርበዋለች።
የጌዲዮ ዞንና ምዕራብ ጉጂን የሚያዋስነው የይርጋ ጨፌ ወረዳ የጨርቆ ቀበሌ በሁለቱ ዞኖች ማህበረሰብ መካከል ተከስቶ በነበረው ግጭት በርካታ ነዋሪዎች ለወራት ከአካባቢው ለመፈናቀል ተገደው ቆይተዋል። ነዋሪዎቹ አሁን በታየው አንጻራዊ ሰላም ወደ መኖሪያ አካባቢያቸው መመለስ ጀምረዋል።
መንግስት እኛም ረድቶ ተከትሎን መጥቶ ቆርቆሮም ተሰጠልን። እስካሁን ድረስ በስንዴም ሆነ እየረዳን በዘይት በአልሚ ምግብ እየሰጠን እየበላን ነው አለን።
500 የሚሆኑ household ወይም አባወራዎች እና እማወራዎች የቤታቸው ይሄ አካባቢ completely ተቃጥሎ ነበረ። በጎች ተሰጥቷቸዋል፣ ዶሮዎች ተሰጥቷቸዋል።
ግጭቱ ከተከሰተ ጀምሮ በተፈጠሩ ችግሮች ለጉዳት ለተዳረጉ ዜጎች ድጋፍ ሲያደርግ የቆየው ወርልድ ቪዥን ኢትዮጵያ የተባለ ግብረሰናይ ድርጅት ከዓለም አቀፍ ትብብር ለኢትዮጵያውያን መብት ጋር በመቀናጀት ተፈናቃዮችን ለማቋቋም እየተንቀሳቀሰ ይገኛል። ከድርጅቱ ከተገኘው ከ30 ሚሊዮን ብር በላይ ድጋፍ 6 ሚሊዮን ብር ገደማ ለአስተዳደራዊ ወጪ በማዋል የማቋቋም ስራ በዞኑ የገደብ ወረዳ የድርጅቶቹ ተወካዮች በተገኙበት ተጀምሯል።
ወርልድ ቪዥን እንደ አውሮፓውያን አቆጣጠር ከ1971 ጀምሮ በኢትዮጵያ በሚከሰቱ ጥሩም ሆነ መጥፎ ሁኔታዎች ከዜጎች ጎን ሲቆም የነበረ ተቋም ነው። ከ500 በላይ ሰራተኞችን በጌዲዮና ጉጂ አካባቢዎች በማሰማራት ዜጎችን መልሶ የማቋቋም ስራ እየሰራ ይገኛል። ነዋሪዎችም ወደ መኖሪያ አካባቢያቸው በመመለሳቸው ተደስተናል። ከሌሎች አጋር አካላት ጋር በመሆንም ትብብራችንን እንቀጥላለን።
ችግር የደረሰባቸውን ዜጎች ለመደገፍ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ከፍተኛ ርብርብ አድርገዋል ያሉት የዓለም አቀፍ ትብብር ለኢትዮጵያውያን መብት ዳይሬክተር አቶ ታማኝ በየነ የዜጎች መፈናቀል ከዚህ በኋላ ሊቆም ይገባል ብለዋል።
ለእኛ ሊቀርብ የሚገባው ጥያቄ ተጣልተን ተፈናቅለናልና እርዱን ሳይሆን ባለንበት ቦታ ትምህርት ቤት ስሩልን፣ ሆስፒታል ገንቡልን፣ ውሃ አውጡልን የሚል እንጂ ተፈናቅለናል የሚለው ከዚህ በኋላ በዚህ ምድር ላይ እንዲኖር አንፈቅድም። እናንተም አትፍቀዱ።
ህብረተሰቡ ወደ ቀድሞ የኑሮ ሁኔታው እየተመለሰ መሆኑን የገለጹት የሰላም ሚኒስትር ዴኤታው አቶ ዘይኑ ጀማል ዜጎችን ለማቋቋም ተባባሪ አካላት ያደረጉት ድጋፍ መመስገን የሚገባው ተግባር መሆኑን ተናግረዋል።
በመላው ዓለም የሚገኙ ኢትዮጵያውያኖችን አስተባብሮ ለመቋቋም ለምታደርጉት ጥረት ድጋፍ ለማድረግ የአቅሙን ያህል የሰበሰበውን ጥሪት ይዞ መጥቶ በእናንተ መሀል በመገኘቱ በራሴና በኢትዮጵያ መንግስት ስም እንዲሁም በእናንተ ስም ከፍተኛ ምስጋናዬን አቀርብለታል።
በተለያዩ አካባቢዎች ለችግር የተዳረጉ ዜጎችን ለመደገፍ መሰል አካላት የበኩላቸውን አስተዋጽኦ እንዲያደርጉም ተጠይቋል።
የኦሮሞና የአፋር ህዝቦችን አንድነት በማጠናከር ሁለቱን ህዝቦች በተለያዩ የጋራ ጥቅሞች ይበልጥ ማስተሳሰር እንደሚገባ ተጠቆመ። የሁለቱ ህዝቦች የህዝብ ለህዝብ መድረክ በአዳማ ከተማ ተካሂደዋል። መለስ አምዴ።
በአዳማ ከተማ በተካሄደው የኦሮሞና የአፋር ህዝቦች የህዝብ ለህዝብ ግንኙነት መድረክ ላይ የሁለቱን ህዝቦች ባህል፣ ቋንቋና ታሪክ የሚዳስሱ ጥናታዊ ጽሁፎች ቀርበዋል። በቀረበው ጥናታዊ ጽሁፎች ላይም የመድረኩ ተሳታፊዎች ጥያቄና አስተያየታቸውን ሰጥተውበታል።
ወደ ጽሁፍና ትክክለኛው የሆነ ከምንጩ እንዴት እንያዘው የሚለው ነገር ላይ ብናጠነጥንና ይህን አቅጣጫ ብናስይዝ ነገሮች መሬት ላይ ይወርዳሉ። ይህን ህዝቡን እናስተምራለን ማለት ነው። ለቀንድ አፍሪካ፣ ለአፍሪካ ቀንድ ትልቅ ህዝቦች መሆናችንና ምሳሌ መሆናችንን እናስተሳስራለን ማለት ነው፣ እናስተምራለን ማለት ነው። ይሄ እንግዲህ ስል እኔ ሁል ጊዜ elite ኦች ላይ ብቻ ሳይሆን ታች ድረስ እና ሌላው ሁለት ክልሎች ማድረግ አለባቸው ብዬ የምወስደው ይሄ የልማት ከዚህ በፊት ነበር። የዚህ የአጎራባች ወረዳዎች የልማት እቅድ ምን ይሄንን ነገር እኔ ከዚህ በፊት አይቼዋለሁኝ። የተሰሩ ጥሩ ስራዎች አሉ። ነገር ግን ያን የምንፈልገው ሰላምና ልማትን መሰረት ያስያዘ ነበረ ብዬ አልወሰድኩም። ግጭቶች የተፈጠሩ ያሉት ለዛ ነው። የዛን ጊዜ መሰረት ቢይዝ ኖሮ was it only for political consumption? ያ ከሆነ አሁንም አይሰራም ነው። ስለዚህ ከዛ ታች ወረድ አድርገን በማህበረሰብ አገልግሎትም ዙሪያም ጭምር የምንሰራበትና real የሆነ integration የምንፈጥርበትን ሁኔታ ብናስቀምጥ የተሻለ ይሆናል።
Nuufi Afar amantiin teenyas takka, bifti teenyalleen takka, aadaan teenyalleen takka, wama maraanuu wal fokkaan akkuma reefu ibsan kanatti.
እኛ ከአፋር ሕዝብ ጋር በባህል፣ በሃይማኖት፣ በቋንቋ እንዲሁም በመልክ ጭምር እንመሳሰላለን። የአንድ እናት ልጆች ነን። እኛ እንደ ኦሮሞ ከእናንተ ጋር ሊያጋጩን ለሚሞክሩ አካላት ጭምር ቦታ የለንም። እናንተም ይህንኑ ማድረግ አለባችሁ። መንግስት ደግሞ የጋራ ተጠቃሚነታችንን የሚያረጋግጡ የልማት ስራዎችን ማስፋፋት አለበት።
መንግስት ለመንግስት በከፍተኛ ደረጃ እርቀ ሰላም ፈጥሯል፣ መግባባት ፈጥሯል። ወደ ዞን መውረድ አለበት፣ ወደ ወረዳ መውረድ አለበት።
ከመድረኩ ተሳታፊዎች ለተነሱት አስተያየቶችም የሁለቱ ክልል ርዕሰ መስተዳደሮች ማብራሪያ ሰጥተውበታል።
ብንጣላ ራሱ ዳኛ አለን፣ ለማንም የማይወግን ዘመድ አለን፣ ዳኛ አለን ማለት ነው። ይሄ trust build የሚያደርግ ነገር በጣም ጥሩ ነው ማለት ነው። ስለዚህ እንደ ኦሮሚያ ስንወስደው ኦሮሚያ ለአፋር ማነው የክፉ ቀን ባንክ ነው። እንደ አርብቶ አደር ቋንቋ ስንወስደው የክፉ ቀን ባንክ የምለው ድርቁ ሲከሰት የኦሮሞ ከብት ግመሎቹ ወደዚህ አንደኛው አፋር ነን፣ አፋር ነን፣ ማነህ አፋር ነን። ይሄ መሀልኛው ወደ ታች ወደ መሀል እየገባን ስንሄድ ደግሞ አፋር ግሬ የሚለው አፋር ነን ግሬ የሚለው ከሆነ ማለት ካራዩ ነን እያልን ነው። No ካራዩ። ስለዚህ ኬላዎቹን ማለት ነው ቪዛ አለን ማለት አርብቶ አደሩ የራሱ ቪዛ አዘጋጅቷል። በኦሮሚያ መንግስት አወቀም አላወቀም አፋር የራሱ ቪዛ አለ። የተወሰኑ አካባቢዎች አፋር በሚል ያልፋል። የተወሰነ አካባቢ ደግሞ ያው ከረዩ እኮ ነን ከረዩ ምን ይላል ሰላም አለ ከረዩ ከሆነ ያው ኦሮሚያ ነው።
ይህንን ግንኙነት ወደ ታች መውረድ አለበት ተብሎ የተባለው ትክክል ነው። የጋራ እቅድ ይሰራል። የጋራ እቅድ እናዘጋጃለን። የጋራ ልማት የሚሰራበት አግባብ አብረን የምንሰራበት እታች ወርዶ በወረዳዎች ደረጃ በቀበሌዎች ደረጃ የተጀመሩ ውይይቶች አሉ። እነሱ የሚጠናከሩበት እና እታች የሚወርድበት እኛም ከዚህ በኋላ በተቻለ መጠን ግንኙነቶቹን ወደ ታች ወርደን በዞኖች በወረዳዎች ደረጃ የምናደርግበት ሁኔታ እንፈጥራለን። ስለዚህ በዛ መልኩ ነው የምንሄደው። ችግር እንዳይፈጠር እናደርጋለን ማለት ነው። በዚህ መልኩ ግንኙነቱን more የሚያጠናክር ስራዎች ላይ እንሰራለን። የጋራ ልማቶች፣ የጋራ ፕሮጀክቶች አብረን እንሰራለን። የትስስሩንም በይበልጥ እናጠናክራለን።
የፌዴራል ፖሊስ ኮሚሽን ለነጌታቸው አሰፋ እንዲደርስ የተላለፈው የመጥሪያ ትዕዛዝ ዘግይቶ ስለደረሰኝ ተጨማሪ ጊዜ ይሰጠኝ በማለት አመለከተም። የፌዴራል ከፍተኛ ፍርድ ቤት አንደኛ የወንጀል ችሎት እነጌታቸው አሰፋን ጨምሮ አራት የቀድሞ የደህንነት መስሪያ ቤት ከፍተኛ የስራ ኃላፊዎች በተመሰረተባቸው ክስ መጥሪያ እንዲደርሳቸው ግንቦት 8 ቀን 2011 ዓ.ም ነው ትዕዛዝ አስተላልፎ የነበረው። ፖሊስ የመጥሪያ ትዕዛዙን ግንቦት 14 2011 ስለደረሰኝ በ2 ቀናት ልዩነት ውስጥ ትግራይ ክልል ድረስ በመሄድ መጥሪያ ለማድረስ እቸገራለሁ በማለት ተለዋጭ ቀጠሮ እንዲሰጠው ጠይቋል። ፍርድ ቤቱ የፌዴራል ፖሊስ በቀድሞ ትዕዛዝ መሰረት ከፍርድ ቤት መጥሪያ ውጪ በማድረግ ለተከሳሾች እንዲሰጥና ውጤቱን ለመጠባበቅ ለሰኔ 3 ቀን 2011 ዓ.ም ተለዋጭ ቀጠሮ ይዟል። ጠቅላይ አቃቢ ሕግ ግንቦት 8 ቀን 2011 በተሰጠው ትዕዛዝ መሰረት አንድ ኮፒ ሲቀር ለሁሉም ተከሳሾች የሲዲ ማስረጃ አከፋፍሏል። አቃቢ ሕግ የምስክሮችና የወንጀል ጠቋሚዎች ጥበቃ አዋጅ 699/2003ን መሰረት በማድረግ ምስክሮች በድብቅ ወይም ከመጋረጃ በስተጀርባ የምስክርነት ቃላቸውን እንዲሰጡ ይደረግ በማለት በቀረበው አቤቱታ ላይ ችሎቱ በሰኔ 3ቱ ቀጠሮ ትዕዛዝ እሰጥበታለሁ ብሏል። የተወሰኑ ተከሳሾች የተቋረጠው ደሞዛችን እንዲለቀቅ በማለት ላቀረቡት አቤቱታም የወንጀል ችሎቱ ደሞዝ ይከፈል አይከፈል የማለት ሕጋዊ መሰረት ስለሌለው ለሲቪል ሰርቪስ ኮሚሽንም ይሁን ለሚመለከተው አካል አቤቱታ ማቅረብ ትችላላችሁ ብሏል። ዘገባው የሪፖርተራችን ጥላሁን ካሳ ነው። ይህ ኢቲቪ 57 ነው። የውጭ ዜና። የብሪታንያ ጠቅላይ ሚኒስትር ቴሬዛ ሜይ ስልጣናቸውን እንደሚለቁ አስታወቁ። በኒው ዳውኒንግ ጎዳና ባደረጉት ስሜት የተሞላበት ንግግራቸው ነው የፊታችን ግንቦት 30 ኃላፊነቴን አስረክባለሁ ሲሉ የተደመጡት። ፋሲካ እያሌው ዝርዝር አላት።
Brexit means Brexit, and we're going to make a success of it.
ይህ የብሪታንያዋ ጠቅላይ ሚኒስትር ቴሬሳ ሜይ ብሪታንያን ከአውሮፓ ህብረት ለመለየት የያዙት አቋም ነበር። ለበርካታ ጊዜያትም ይህን ሀሳብ እውን ለማድረግ ጥረት ቢያደርጉም በተደጋጋሚ ሀሳባቸው ተቃውሞ ገጥሞታል። ጠቅላይ ሚኒስትሯ ግን በመጨረሻም ስልጣናቸውን እንደሚለቁ ይፋ አደረጉ። የቀድሞ የሀገሪቱ ጠቅላይ ሚኒስትር ዴቪድ ካሜሮን ስልጣን መልቀቅ ምክንያት የሆነው የብሪታንያና አውሮፓ ህብረት ፍቺ ለ3 ዓመታት በስልጣን ለቆዩት ቴሬሳ ሜይም አልቀረም።
Ever since I first stepped through the door behind me as Prime Minister,
ጠቅላይ ሚኒስትር ሆኜ ይህን የቤተ መንግስት በር አልፌ ከገባው ጊዜ ጀምሮ ብሪታንያ የሁሉም እንድትሆን ስጥር ነበር። የብሪታንያ ከአውሮፓ ህብረት መነጠል ደግሞ ከዚህ አንዱ ነበር። እንደ አውሮፓውያን አቆጣጠር በ2016 ለብሪታንያውያን ምርጫ ሰጥተናቸው የብሪታንያን ከአውሮፓ ህብረት መነጠል ደግፈው ድምጽ ሰጥተዋል። ህዝብ እንዲመርጥ እድል ከሰጠን ምርጫውን የመተግበር ኃላፊነት አለብን። የምችለውን ሁሉ ጥረት አድርጌያለሁ፣ ነገር ግን ላሳካው አልቻልኩም።
ለውድቀታቸው ምክንያት ራዕይ ማጣታቸው ነው የሚሉ ሂሶች የሚነሱባቸው ጠቅላይ ሚኒስትሯ በግንቦት መጨረሻ ነው ስልጣናቸውን በመልቀቅ ለተተኪው እንደሚያስረክቡ ያስታወቁት። ሆኖም ግን የሀገሪቱን ከአውሮፓ ህብረት መነጠልን እውን አለማድረጋቸው ሁሌም ቁጭት እንደሚያሳድርባቸው ነው ጠቅላይ ሚኒስትር ቴሬሳ ሜይ የገለጹት።
it is and will always remain a matter of deep regret to me.
ብሪታንያን ከአውሮፓ ህብረት የመነጠል ሀሳብ እውን ሳላደርግ መቅረቴ አሁንም ወደፊትም ይጸጽተኛል። ሆኖም ይህ የተተኪዬ ቀጣይ ስራ ይሆናል። ይህን እውን ለማድረግ ደግሞ እኔ ድምጽ ባጣሁበት ፓርላማ ተተኪው ድምጽ ማግኘት ያስፈልገዋል።
ሆኖም ግን ጠቅላይ ሚኒስትሯ በየትኛውም መንገድና ሁኔታ የመሰባሰባችንን ዓላማ መረዳት ይገባናል ብለዋል።
The referendum was not just a call to leave the EU.
ይህ ህዝበ ውሳኔ ያስፈለገው ብሪታንያን ከአውሮፓ ህብረት ለመነጠል ሲባል ብቻ አይደለም፣ በሀገራችን ተጨባጭ የሆነ ለውጥ ለማምጣትም ጭምር ነው። ብሪታንያን በእርግጥም ለሁሉም ዜጎች የምትሆን ሀገር ማድረግ። እስካሁን በመጣንባቸው ሂደቶችም ደስተኛ ነኝ።
የጠቅላይ ሚኒስትሯን የመልቀቂያ መልእክት ተከትሎ የተለያዩ ምላሾች እየተሰሙ ነው። የሀገሪቱ የሰራተኛ ፓርቲ መሪ ጀርሚ ኮርቢን የቴሬሳ ሜይ ስልጣን መልቀቅ ትክክለኛ ውሳኔ ነው ሲሉ በትዊተር ገጻቸው አስፍረዋል። መጪው መሪም የመወሰን መብትን ለሕዝብ የሚሰጥ መሆን አለበት ብለዋል። የፖለቲካ ተንታኙ ጆናታን ሊስም በዚህ ሀሳብ ይስማማሉ።
Well, she did what she had to do.
ጠቅላይ ሚኒስትሯ ማድረግ የሚገባቸውን ነው ያደረጉት። ቴሬሳ ሜይ ያደረጉት ነገር የሚደንቅ አይደለም። ምክንያቱም ነገሮች እየተበላሹ ነበር። በገዛ ፓርቲያቸው ለበርካታ ዓመታት ተቃውሞ ገጥሟቸዋል። ሆኖም አሁን እያሉ ያሉትን ነገሮች ግምት ውስጥ የማስገባት ጉዳይ አሁን ሳይሆን ቀደም ብለው ማድረግ የነበረባቸው ጉዳይ ነው። ይህ ቢሆን ኖሮ አሁን እሳቸው ስልጣን ለመልቀቅ አይገደዱም ነበር።
በበርካታ ጫና ውስጥ የቆዩትና በሀገሬ ብዙ ልኮራባቸውና ተስፋ ላደርግባቸው የምችላቸው ነገሮች አሉ የሚሉት ሁለተኛዋ ሴት የብሪታንያ ጠቅላይ ሚኒስትር፣ አሁንም ወደፊትም የምወዳትን ሀገሬን ማገልገል ክብሬ ነው የሚለው የቴሬሳ ሜይ የመልቀቂያ ንግግር በእንባና እልህ ተደምድሟል።
To have had the opportunity to serve the country I love.
ቢዝነስ ላይ ደርሰናል። ባልደረባችን ናቸው ታዬ የተለያዩ የቢዝነስ ዜናዎችን ሊያደርሳችሁ ስቱዲዮ ደርሷል።